ጤና ይስጥልኝ ውድ የዩቲዩብ ተከታታዮቼ፣ የመምህር ታዬ ቦጋለ ያልተጠበቀ የምርመራ ውጤት ይፋ ሆነ። ትንሽ ህመም ሰጠኝና ወዳጅ ጠላቴን ልለይበት ይላል ያገሬ ሰው። ትንሽ ያልሆነ ህመም ሰጥቶ ወገን እንዲረከበኝ ሆነና ከጎኔ ለቆማችሁ ኩራቶቼ፣ ስጦታዎቼ ምስጋና ይድረሳችሁ። ደም አፍሳሾች በህመሜም ላላገጣችሁ እንኳን ለእኔ አንደበታችሁን ዘግተው እንዳሻቸው ስትፈነጩባቸው ጭምር እናንተ ወገን ብለው ለተቀመጡ ምስኪኖችም አልተመለሳችሁምና ፈጣሪ ድዊ ልቦናችሁን ይፈውሰው። ያጋጠመኝ ህመም ድንገት የተፈጠረ ሳይሆን የኢትዮጵያ ደራሲያን ማህበር ስድስተኛው ሕያው የጥበብ ጉዞ ከማዘጋጀቱ ከቀናት በፊት የጀመረኝና ለ9 ቀናት አካባቢ የቀጠለው ጉዞ ውስጥ ከጋዜጠኞችና ከደራሲያን ለተወሰኑ ገልጬ ህመሙን ችዬ የተቋቋምኩት ነበር። አብዛኞቹ የገመቱት የአየር ለውጥ እንደሆነ ነበር። ቤተሰቤን ለማረጋጋት ከጉዞ በፊትም ሆነ በኋላ ቤት ውስጥ አነስተኛ ባህላዊ ዘዴ በመጠቀምና በጸሎት ይሻለኝ እንዲሁ ሁኔታውን ብከታተልም ለውጥ አልታየም። በትላንትናው ዕለት ጋሽ ግርማ የተባሉ ወንድሜ ሁኔታዬን አይተው በተሽከርካሪያቸው በመታገዝ ከታዋቂ ዶክተሮች ጋር ቢያገናኙኝም ፍቃደኛ ባለመሆኔ ሕክምና ተስተጓጎለ። በዛሬው ዕለት የልብ ጓደኛዬ ልዑል ጌታነህ የለጠፍኩትን status እንዳየ ወደ ቤት በመኪናው ሲከንፍ መጥቶ ሲያጣኝ ፍለጋ ጀመረና አገኘ። በጓደኝነት ፍቅር አስገድዶ ወደ ታዋቂ የሕክምና ማዕከል ወስዶኝ ልምድ ባላቸው ታዋቂ ዶክተሮችና ባልደረቦቻቸው ከበቂ እንክብካቤ ጋር በሙሉ ምርመራ ተደረገልኝ። የደም ግፊት 150 በመቶ በመሆኑ ተጓዳኝ ክትትል የሚያስፈልገው የስኳር ማነስ መኖሩ ተገለጸልኝ። የልብ፣ የኩላሊት፣ የሆድ ዕቃ፣ የጨጓራና መሰል ችግሮች እንዳልታዩ ይፋ ሆኖ መርፌ ወስጄና መድኃኒት ተቀብዬ ለተጨማሪ ምርመራና ክትትል ራሴን አዘጋጅቼ እገኛለሁ። ይህ በእንዲህ እንዳለ ከ10,000 በላይ ጓደኞቼ በማህበራዊ ሚዲያ፣ በስልክ፣ በተለያዩ ዘዴዎች ከሀገር ውስጥና ከፍተኛ ቁጥር ከውጭ ሀገር እስካሁን ሰዓት ስልክ እየመታችሁ ነው። ስዩም ተሾመ በስልክ በቀጥታ ያገኘኝ ሲሆን በርካቶች ቤት በመገኘት ባለቤቴን በስልክና በአካል እኔንም በአካል አግኝታችሁ ለሰጣችሁኝ ክብር ፈጣሪ ይስጥልኝ። ተማጽኖዬ ጸሎት እንድታደርጉልኝና ድንገት ባልፍ ቤተሰቤን በሞራል በማቴሪያል እንድትደግፉልኝ ነበር። ለዚህ ደግሞ ከቤተሰቤም ከቅርቦቼም ሆነ ከሩቅ ጭንቀቴን የሚያስወግድ ከሞራል ካባ ደርባችሁልኛል። ዝቅ ብዬ እጅ እነሳለሁ። ራሴ በአሁን ሰዓት ከበቂ በላይ እንደምተርፍና የማንንም ድጋፍ ወይም GoFundMe እንደማልሻ ግልጽ ባለ ቋንቋ አሳውቂያለሁ። ከጦቢያ ግጥም በጃዝ ስቶክሆልምና ከበርሊን በስተቀር በምክንያት አንድም ስፍራ ድጋፍ ተደርጎልኝ አያውቅም ብቻ ሳይሆን የትኛውም ግልጽ ድጋፍ እምቢ ብያለሁ። ለአብነት ፍራንክፈርት፣ ኑርንበርግ፣ ፓሪስ፣ አምስተርዳም፣ ብራና በጃዝ፣ የብሔራዊ ቲያትር፣ ራስ ሆቴልና የማዘጋጃ ቤት በርካታ መድረኮች፣ ማናየ ግሩፕ ስልጠና፣ ዩቲዩቦች፣ ኤፍኤም ቻናሎች፣ ሬዲዮና ቴሌቪዥን ዝግጅቶች፣ አያሌ ጋዜጦች፣ የባህር ዳር ጎዳና ላይ ንግግር፣ ቀን የውይይት መድረኮች እስከ ድሬዳዋ አንድም ቀን አበል ተቀብዬ አላውቅም። በሁሉም መድረኮች የአየር ትኬት፣ ምግብና መኝታ ራሳቸው ከሚከፍሉ በስተቀር በሁሉም የአዲስ አበባ መድረኮች ከኪሴ ደርሶ መልስ የኮንትራት ታክሲና ተጓዳኝ ወጪዎችን እያወጣሁ ሀገር ለማቀራረብ አቅሜ የፈቀደውን ለማድረግ ሞክሬያለሁ። ከ2013 እስከ 2019 ፌስቡክ ላይ ለቆየሁበት ከታህሳስ 2011 እስከ ጥቅምት 2012 ገና ወደ ስራ አልመለስም። ስራ ላቆምኩበት ማንን ጠየቅኩ? ማንን ደግሞስ ምን ቤት ነኝ ብዬ ጠይቃለሁ? የኢትዮጵያ አርበኞች ነፍጠኞች ማን ከፍሏቸው ለሀገር መስዋዕት ሆኑ? ይህ ጊዜ ግን ከምን ጊዜም በላይ ባለፉት 4 ወራት በአጠቃላይና በዛሬው ዕለት በተለይ ስለ እናት ልጅ የሆናችሁ ሁልቆ መስፈርት የሌላችሁ ወገኖቼ ከኔ ጋር ቆማችሁ አኩርታችሁኛል። በሚደንቅ ሁኔታ ከወያኔ ደጋፊዎች ከ10 ያህል ሰዎች በስተቀር አብዛኞቻችሁ በአመለካከት ብንለያይም ፈጣሪ ይማርህ ስላላችሁኝ በግለሰቦች ደረጃ ክብር ይስጥልኝ። የጀዋር ደጋፊዎች እንደ አያቶላህ ደም አፍሳሽ አባታችሁ መስያችሁ በህመሜ ጭምር GoFundMe ብላችሁ ማላገጡን ተያያዛችሁት።
አይገርመኝም። የወንድሞቻችሁን ደም የጠጣችሁ፣ የመንፈስ አባቶቻችሁን ግብር የነገ ራዕይ በግልጽ ስላሳያችሁን አይጥ ሆነን ጉድጓድ ልንምስ ሳይሆን አንበሳ ሆነን ልናደበያችሁ እንድንደራጅና እንድንጀግን እድል ሰጥታችሁናል። ከእንግዲህ ኩራታችን የሆነው የሀገር መከላከያ እስኪደርስ በሚፈጠረው ክፍተት ቆመን ላናያችሁ መላው የኢትዮጵያውያን ከካራቆሬ እስከ ሀረር፣ ከናዝሬት እስከ ጭላንጭሉን አይተናል። ይህ መልስ ለእንደናንተ አይነት መንጋ የታለመ ከመሰላችሁ በእጅጉ ተሳስታችኋል። በብር ያልተገዛ ሕሊና መቼም ቢሆን ይህን አረመኔያዊ ድርጊት በሚስቱ፣ በባል፣ በጓደኛው፣ በጎረቤት፣ ባስተማረ መምህር፣ በሳይክል ተመላልሶ ባከመ ሐኪም፣ በግብርና ባለሙያ፣ public service፣ ድንበር በመጠበቅ መከላከያ ቤተሰብ፣ በ14 እና በ16 ዓመት ህፃን ላይ አይፈጸምም። በመጨረሻም የባንክ ዘራፊ ሌባ ያየነው የተደራጀ ሌባና ነፍሰ ገዳይ ሙልጭ ያለ የሌባ ወሮ በላ ስብስብ አልጠይቅም እንጂ GoFundMe ብል እንኳን ሊያናግረኝ የሞራል ብቃት የለውም። ገንዘብን በተመለከተማ ከፈለኩ ድር ሽፈራው ከስዊድን፣ ልዑል ጌታነህ ከአዲስ አበባ፣ ኤፍሬም ከአዲስ አበባ መኪና አበርክቶልኝ እምቢ ብያለሁ። ደመቀ ወልደአማኑኤል ሆላንድ፣ ሚስባህ ከድር፣ መለሰ አዳነ፣ ዮሴፍ ገብሬ ጄቲቪ፣ ጦቢያ መጽሔት መደብር ዝርዝሩ ይደክማችኋል። ሚዲያዎች ሊደግፉኝም በፍቅር ያቀረቡትን ሀሳብ ውድቅ አድርጌዋለሁ። ወደፊት ፈጣሪዬ ቢፈቅድና ብኖር ጄቲቪ ኢትዮጵያ ላይ ብቻ እሰራለሁ። ስማኝ ባንዳው፣ የኢትዮጵያ ሕዝብ የከፈለኝ ውለታ ሁላችሁም የወያኔና ሸኔ ባንዳ ዘራፊ ስብስቦች አታውቁትም። በሕይወቴ ከዚህ ቀደም አሞኝ የመድኃኒት እንክብልም ሆነ መርፌ ወስጄ አላውቅም ነበር እንጂ ቢያመኝ ሰው ያላጋጠመው ህመም ነው። የዝቅጠታችሁን ደረጃ በሚገባ አሳያችሁበት፣ ያው በፎቶሾፕ ጭምር። ለመሆኑ ሌቦች እና ጨካኝ ነፍሰ ገዳዮች፣ አረመኔዎች፣ እምነት የለሽ መንጎች ወይም መንጋዎች እኔ ፊት የሚያስቆም ምን ሞራል አላችሁ? አዎ በሚገባ አሞኛል። አልዳንኩም ብቻ ሳይሆን ላልድን እችላለሁ። ሆኖም እንኳን ፋታ የማይሰጥ በሽታን ገዳዮቼን ሳትጀምሩኝ በፊት ጭምር መች ፈራኋችሁ? ይኸው በውድቀት ጥርሴን ነክሼ እስከ መጨረሻው ህቅታ ስፋለማችሁስ አታስተውሉምን? እንዳትቀየሙኝ። አሁንም ቢሆን ወዳጆቼ ስትደውሉ በምክንያት ስልክ አላነሳም። የትኛውም አይነት የድጋፍ ጥያቄም አልቀበልም። ፈጣሪ ይመስገን ቃሉ ሊሰራ የማይወድ አይብላ ይላል። ከ October 1 2019 ጀምሮ ካናዳ እና ስዊዘርላንድ፣ ጣሊያን፣ ኦስትሪያ እና የተለያዩ ሀገሮች የግብዣ ጥሪ ወይም invitation card በ community ደረጃ የላካችሁልኝ ወገኖቼ ለቪዛ ወደ ኤምባሲዎቹ ያልሄድኩበት ዋነኛ ምክንያት ባጋጠመኝ የጤና እክልና ለሀገር ውስጥ ግብዣዎች ቅድሚያ ሰጥቼ መሆኑን በአክብሮትና በትህትና እያሳወቅኩ ከተሻለኝ የግብዣ ወረቀቱን ቀናቱን አሻሽላችሁ ልትልኩልኝ የምትችሉ መሆኑን በአክብሮት እገልጻለሁ።